Bareedaki waa'ee bareedaki gandaan dhaga'ee, waa'ee bareedaki, waa'ee bareedaki gandaan dhaga'ee, waa'ee bareedaki, waa'ee bareedaki gandaan dhaga'ee, waa'ee bareedaki, waa'ee bareedaki gandaan dhaga'ee. Ijaan qabu jedhu maraachisaadha, jaalalli mucaatti wallaalchisaadha, eenyuttan himadha kurraakkisaadha, maaloo na birmadha wallaalchisaadha. Ijaan qabu jedhu maraachisaadha, jaalalli mucaatti wallaalchisaadha, eenyuttan himadha kurraakkisaadha, maaloo na birmadha wallaalchisaadha. Shama burreetiyaa. Mucaa yaada kuulanii fuudhaa qalbii
ሰላም ጤና ይስጥልኝ። የሰንደቅ ሚዲያ ተከታታዮች፣ ሐሙስ ሰኔ 11 ቀን 2012 ዓ.ም ሰበር ዜና ይዘን ቀርበናል። በዚህ ዝግጅታችን ከሰሞኑ በኢትዮጵያ የሚገኘው የዋልታ ቴሌቪዥን ዋልታ ምርመራ በተሰኘ ፕሮግራሙ አነጋጋሪ ዘገባ እያቀረበ ይገኛል። ፕሮግራሙ አቶ ድንቁ ደያስ የተባሉ ባለሀብትን የተመለከተ ነው። ባለሀብቱ ቀደም ሲል ከለውጥ ኃይሉ ጋር የጠበቀ ግንኙነት እንደነበራቸው ይነገራል። በተለይም ግለሰቡ ሀብታቸውንና ባለስልጣናትን መከታ በማድረግ ፈላጭ ቆራጭ የሆኑ፣ የራሳቸው ሰራዊት ያደራጁና የሚፈሩ፣ ጊዜው የፈጠራቸው ሰው መሆናቸውን በዋሽንግተን ዲሲ የሚገኘው ኢትዮ 360 ሚዲያ በተደጋጋሚ መዘገቡ ይታወሳል። ታዲያ እኚህ ብዙ የተባለላቸው ሌላኛው መንግስት ናቸው እስከ መባል ደርሰው የነበሩት ግለሰብ በድንገት ጠባቂያቸው በሶደሬ ማንነታቸው ባልታወቁ ኃይሎች በጥይት ተደብድቦ መገደሉ ተሰማ። እሳቸውም ያንን ተከትሎ ኮሽታ ሳያሰሙ፣ ቤት ንብረቴን፣ ስልጣን ሹመቴን ሳይሉ ሹልክ ብለው ዋሽንግተን ዲሲ መክተማቸው አሁን ላይ ጊዜ ጀርባዋን እንደሰጣቻቸው እየተነገረ ነው። የሰሞኑ የዋልታን በእሳቸው ላይ የሚያቀርበው ተከታታይ ዘገባም እንደ አንድ ማሳያ እየተወሰደ ይገኛል።
Shaambuu dhakaa, arbuu dhakaa, qeellamii kaa, beellamii kaa, beellamii.
ባለሀብቱ ታሪካዊውን የሶደሬ ሪዞርትን በባለቤትነት የሚያስተዳድሩት ከመሆኑም ባሻገር የተትረፈረፈ ሀብት እንዳላቸው ቢነገርላቸውም መንግስት ግን ሰውዬው ግብሬን ሊከፍሉኝ አልቻሉም ብለዋል። እንዲያውም የተጠራቀመ 350 ሚሊዮን የግብር ዕዳ አለባቸው ብለዋል። አቶ ድንቁ ከዚሁ ከሶደሬ ሪዞርት ጋር በተያያዘ የአካባቢውን ነዋሪዎች መሬታቸውን በኃይል በመንጠቅ፣ ለቦታው የማይመጥን ገንዘብ በመክፈልና ከእሳቸው ጋር ያልተስማሙትን በድብደባና በእንግልት ስቃይ እንዳደረሱባቸው ምስክር አስቆጥረውባቸዋል። ዋልታ ያቀረባቸው አንዲት ወይዘሮ 4 ሚሊዮን ዳላር ይዘው ወደ ሀገር ቤት መግባታቸውንና በአቶ ድንቁ ንብረታቸውን መዘረፋቸውን እንባቸውን እየረጩ ሕዝብ ይፍረደኝ ሲሉ ታይተዋል። በተጨማሪም አቶ ድንቁ እንዳሳሰሯቸውና መከራ እንዳደረሱባቸው ተናግረዋል። አንድ ጎልማሳም ንብረቱን ተጭበርብሮ መቀማቱን፣ በቼክ መጭበርበሩንም ተናግረዋል። ደንበኞቻቸውን የወከሉም ጠበቃ በተመሳሳይ የቼክ ማጭበርበር እንደተፈጸመና ደንበኛቸው ንብረቱን ማጣቱን አብራርተዋል። እንደ ዋልታ ዘገባ ብዙ በደሎችም እንዳሉ ነው የተገለጸው። ይህን ተከትሎም የአቶ ድንቁ ጉዳይ የሰሞኑ ትልቅ መነጋገሪያ ሆኖ እንደቀጠለ ይገኛል።
Eenyutu mala naa malaa?
በዚህ በአሜሪካን የሚገኙት አቶ ድንቁ ደያስ እውነቱ ለሕዝብ ይገለጽልኝ ብለው ወደ ሰንደቅ ሚዲያ ቀርበዋል። ሪፖርተራችን ያነጋገራቸው ሲሆን የተቀረጸው ድምፃቸው እንዳይተላለፍና በጽሁፍ ብቻ እንዲቀርብ ባቀረቡት ሀሳብ መሰረት እኛም ወደ ጽሁፍ ቀይረን ለማቅረብ ተስማምተናል። ከአቶ ድንቁ ጋር ሪፖርተራችን በነበረው ቆይታ በዋልታ ቲቪ ላይ በቀረቡባቸው ክሶችና ሌሎችም በህብረተሰብ ውስጥ ጥያቄን በፈጠሩ ጉዳዮች ዙሪያ አነጋግሯቸዋል። አብራችሁን ቆዩ። ወንደሰን ከበደ ነኝ።
Waa'ee bareedaki, waa'ee bareedaki gandaan dhagee. Ijaan qabu jedhu maraachisaadha, jaalalli mucaatti wallaalchisaadha, eenyuttan himadha kurraakkisaadha, maaloo na birmadha.
ሰንደቅ ሚዲያ። ግብር የአንድ ሀገር መሰረት ነው። ለድሃ ገበሬ ልጆች ነው የቆምኩት ሲሉ ይደመጣሉ። በዚህ ላይ ግብር አለመክፈል ወንጀል ሆኖ ሳለ የመንግስትን 350 ሚሊዮን የግብር ዕዳ ለምን አልከፈሉም? አቶ ድንቁ ይመልሳሉ። ይሄ ፍጹም ሐሰት ነው። ያነሳህልኝ ጉዳይ በየዓመቱ ለመንግስት መክፈል የሚጠበቅብኝን 304 ሺህ ብር እከፍላለሁ።
መልካም ስሜን ለማጉደፍ ሆን ተብሎ የተሸረበብኝ ሴራ ነው። የቀረቡትም ማስረጃዎች ሐሰትና የስም ማጠልሸት ዘገባ መሆኑ እንዲታወቅልኝ እፈልጋለሁ። የግብር ዕዳ ካለብኝ እስከ ዛሬ የት ሄደው ነው ዛሬ ላይ የዘመቱብኝ? እኔ ሕዝብ እንዲያውቅልኝ የምፈልገው የመንግስት 5 ብር ዕዳ የለብኝም። እኔ በሶደሬ ዙሪያ ትልቅ ኢንቨስትመንት እያካሄድኩ ነው ያለሁት። 2 ቢሊዮን ብር ኢንቨስት አድርጌ ትልቅ የመዝናኛ ማዕከል እየገነባሁ ነው ያለሁት። በዚህ ላይ 200 ቪላ ቤቶችንም ገንብቻለሁ። እንዲህ አይነት ኢንቨስትመንት የሚያካሄድን ሰው ነው እንግዲህ 350 ሚሊዮን ብር ግብር አልከፈልክም የሚሉት። እኔ የመንግስት 5 ብር እንደሌለብኝ አረጋግጣለሁ ብለዋል። ሰንደቅ ሚዲያ በሶደሬ ዙሪያ የሰፈሩ አርሶ አደሮች ተገቢውን ክፍያ ሳይከፍሉ አስነስተዋል፣ ያላግባብም አፈናቅለዋል፣ አንገላተዋል ተብለዋል። ተበዳዮችም በአካል ቀርበው በደላቸውን ሲናገሩ ታይተዋል። ይህን ሁሉ ግፍ በድሃ ገበሬዎች ላይ ለምን ፈጸሙ? አቶ ድንቁ፣ ይሄ ፍጹም ከእውነት የራቀ መሰረተ ቢስ ክስ ነው። እንደሚታወቀው የሶደሬ ይዞታ 437,000 ሄክታር ነው። ለመንግስት ተገቢውን ክፍያ አስፈጽም ካርታው በእጄ ገብቷል። በአካባቢው ሰፍሮ የነበሩት ካሳ ከፍሎ ማስነሳት የኔ ሳይሆን የመንግስት የስራ ድርሻ ነው። ለዚህም የክልሉ መንግስት ተገቢውን ክፍያ ከፍሎ ነው ያሰናበታቸው። እኔ በጣም ደግና ለድሆች የምቆረቆር ሰው በመሆኔ አዲስ አበባ በካሬ ሜትር ለተነሺዎች 30 ብር ነው የሚከፈለው። እኔ ግን 3 እጥፍ በላይ 100 ብር እንዲከፈል አድርጌያለሁ። ድንቁ ደያስ የሚታወቀው በደግነቱ እንጂ ድሃ በማስለቀስ አይደለም። ተበደልን፣ ተንገላታን፣ ፍርድ ተጓደለብን ብለው በቴሌቪዥን የታዩትም ሰዎች ቢሆኑ 9 ሰዎች ናቸው፣ ህጋዊ አይደሉም። የሶደሬ የሞቀ ውሃ ለመታጠብ መጥተው እዛ የሰፈሩና የተዋለዱ መጤዎች እንጂ ባለ ይዞታዎች አይደሉም። እርሻ ውስጥ እየገቡ የሆነች 4 በ4 የሆነች ነገር እየቀየሱ ባለ ይዞታ ነኝ ምናምን ማለት አያዋጣቸውም። ችግር ካለባቸው መንግስትን ይጠይቁ። እኔ የሚያገባኝ ነገር የለም። እኔ የሚገባኝን የተወጣሁ ግለሰብ ነኝ። ሰንደቅ ሚዲያ ብዙዎች በቼክ ማጭበርበር ከሰውታል። አንዲት እናት ከካናዳ የመጡ በእንባ እየታጠቡ ያደረሱባቸውን በደል ዘርዝረዋል። ይህም ሳይበቃ እንዳሳሰሯቸው ተናግረዋል። አንድ ጎልማሳም ሕንፃውን በማጭበርበር እንደነጠቁት በምሬት አስረድቷል። ገላን የተባለ ድርጅት ጠበቃም የደንበኛቸውን ንብረት መወሰዱንና የተጭበረበረ ቼክ መሰጠቱን ሲናገሩ ተደምጠዋል። አንድ ግለሰብ ምን ያህል አቅምና ጉልበት ቢኖረው ነው ከሕግ በላይ እንዲህ አይነት ወንጀል የሚፈጽመው፣ በወገኑ ላይ እንዲህ አይነት ግፍ የሚፈጽመው? የተባለውን በሙሉ ፈጽመዋል ወይስ አይቀበሉትም? አቶ ድንቁ ይመልሳሉ። ይሄ የመንግስታችን ድራማ ነው። በመንግስት የተቀነባበረብኝ ሴራ ነው። መንግስት በሶደሬ ሁከት አስነሱ ብሎ አሰባስቦ ነው ያሰማራብኝ። የተከሰስኩበት ጉዳይ አንድም እውነትነት የለውም። እኔ ለተበደለ የምቆም፣ ለተቸገረ የምረዳ፣ ለተጣላ የማስታርቅ ሰው ነኝ። እኔ በሕይወቴ ሰው በድዬ አላውቅም። ከካናዳ የመጣችውና ንብረት ተዘረፍኩ ብላ የቀረበችውም ሴት ድራማ ነው። እንዳውም ተበዳዩ እኔ ነኝ። የተገጣጣሚ ቤት ሰራለሁ ስትለኝ ያለ ጨረታ 15 ሚሊዮን ብር የከፈልኳት። ዕቃውን ልዘዝ ብላ ወደ ካናዳ ሄጃለሁ አለችኝ። ከዛም ስላመንኳት ከነበረው የጋራ አካውንታችን 10 ሚሊዮን ብር ይዛ ወደ አሜሪካ ላስ ቬጋስ በመሄድ በቁማር ገንዘቡን ጨረሰችው። ጉዳዩ የፍትሐ ብሔር ስለሆነና በልጅነት የወለድኳት ካናዳ ያለችው የልጄ አክስት ስለሆነች ለልጄ ስል በይቅርታ አለፍኳት። የወሰደችብኝ ገንዘብ ግን በሕግ ጠይቄ እንድትከፍል አስደርጊያለሁ። ከዚያ ውጭ እኔ አላሳሰርኳትም። ሴትዮዋ በሌላ ጉዳይ ታስራ እንደሆነ ግን እሷን ማናገር ይቀላችኋል። ከዚህ በፊት የጤና ጥበቃ ሚኒስትራችን የዶክተር ሊያ ታደሰን አባት ቤት ልስራሎት ብላ ገንዘብ አጭበርብራ መውሰዷን ግን አውቃለሁኝ። ህንፃ ተወሰደብኝ የሚለውን ግለሰብ ቢሆን ተረት ነው የሚያወራው። ከየት አምጥቶ ነው ህንፃ የሚሰራው? በሕይወቱ አንድ ቀን እንኳን ወደ ቻይና የተጓዘ ሰው እንዴት ህንፃ ሊሰራ ይችላል? ለዚያውስ የካልሲ ነጋዴ በምን አቅሙ ነው ህንፃ የሚሰራው? ለዚህ ነው ድራማ ነው የምለው። የገላን ድርጅት ስለሚባለውም እኔ አይቼም ሰምቼም የማላውቀው ነገር ነው የተነሳብኝ። ስለዚህ በደፈናው ይሄን ጉዳይ እኔ አላውቀውም። ሰንደቅ ሚዲያ የግል ጠባቂው መገደሉን ተከትሎ እርስዎ ከሀገር ኮሽታ ሳያሰሙ መውጣቶ ተዘግቧል። በዚህ ላይም የፍርድ ቤት ማዘዣ ወጥቶቦት ነበር ስለሚባል እንዴት ወጡ? እንደሚባለው ስልጣን አሎት ማለት ነው? ወደ ሀገሮስ ይመለሳሉ? አቶ ድንቁ፣ እኔ በድብቅ የምወጣም የምገባም ሰው አይደለሁም። የተከበርኩ ባለሀብት በመሆኔና አባዱላም ስለሆንኩ ነው።
በ VIP የምወጣውና የምገባው። ስለዚህ በ VIP ወጥቼ ስለምገባ በመደበኛ በር ስላላዩኝ ነው ሾልኮ ወጣ የምባለው። ለምን ሾልኬ እወጣለሁ? እኔ VIP ነኝ። ባስፈለገኝ ሰዓት ኮሮናም በሄደ ጊዜ ወደ ሀገሬ እመለሳለሁ ነው ያሉት። ሌላው ሪፖርተራችን ያቀረበላቸው ጥያቄ አቶ ድንቁ ጦር አሎት ይባላል፣ ለምን ዓላማ አቋቋሙት? የለውጥ ኃይሉ የጀርባ አጥንት ኖት ሲባሉ እንዳልነበረ ገና በማለዳው ምን አጣላችሁ? በዚህና በሌሎች ጉዳዮች ላይ መልስ ሰጥተዋል። ብዙ ድብቅ ነገሮችንም አጋልጠዋል። አቶ ሽመልስ አብዲሳ ማፊያዎችን አሰማርቶብኛል ነው ያሉት። ብዙ ድብቅ ነገሮችንም አጋልጠዋል። በክፍል 2 ይጠብቁን። ይህ ሰንደቅ ሚዲያ ነው።
Obomboleetti maaji maal tawwaara kaasare, maal tawwaara kaasare. Obomboleetti maaji maal tawwaara kaasare, maal tawwaara. Kan sodaatanis du'a, kan hin oolle soo isa maal tanaan naraasa. Ilaale soodaree ko filadhee goofaree ko inni sumaarramee ko shoonjettuu yabboo ko shoolee ashoo shoolee ashoo shoolee ashoo shoolee ashoo